በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የድንግል ማርያም ልጆች ወዳጆች፣ እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አላችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ከፍ ያለ የተመሰገነ ይሁንልን። እርሱን የወለደች እናቱ እናታችን ከተመረጡ የተመረጠች፣ ከተከበሩ የተከበረች ድንግል ማርያም ክብር ምስጋና ለእርሷ ይሁን። ቅዱስ ሥጋውን ለቆረሰበት፣ ክቡር ደሙን ያፈሰሰበት ቅዱስ ዕፀ መስቀሉን ክብር ምስጋና ይግባው። አሜን። እንግዲህ በእግዚአብሔር ስም ሰላምታዬን ካቀረብኩኝ፣ እስቲ ወደ ነገራችን ከመግባታችን በፊት ሁል ጊዜ ያው ወደ ቃለ እግዚአብሔር ስንገባ ቅድስት ቤተክርስቲያን ሁል ጊዜ በምስጋና ነውና የምትጀምረው፣ እግዚአብሔርን ልናመሰግን ይገባል። እስቲ አንድ መዝሙር እንዘምር። አሁን በእኔ ሰዓት አቆጣጠር ጠዋት ነው። ስለዚህ ልዑል እግዚአብሔር ብለን እስቲ እንዘምር። ልዑል እግዚአብሔር ምስጋና ይገባሃል፣ ለዚህች ዕለት ለዚህ ሰዓት ያደረስከን። በቤተክርስቲያናችን የሰርክ ጸሎት አለ፣ እንደዚህ ይላል። ወበከመ ዐቀብከነ እምነግህ እስከ ሰርክ ዕቀበነ እግዚኦ እምሰርክ እስከ ነግህ። እንደዚህ የሚል ጸሎት አለ። እንዲሁ ቀለል ባለ አገላለጽ ከጠዋት እስከ ማታ እንደጠበከን ከማታ እስከ ጠዋት ደግሞ አንተው ጠብቀን ማለት ነው ትርጉሙ። መዓልተ ምስሌነ ወሌሊተ ማእከሌነ አንተ እንደዚህ እየተባለ ይጸለያል። እግዚኦ ኢትርሐቅ እምኔነ ይባላል። ቀኑንም ከእኛ ጋር ነህ፣ ሌሊቱንም በመካከላችን ነህ፣ አትለየንም። አንተ እግዚኦ ኢትርሐቅ እምኔነ፣ ከእኛ አትራቅ ማለት ነው። እና ይህ ሁሉ የቅድስት ቤተክርስቲያናችን የጠዋት፣ የማታ፣ የሰርክ፣ የነግህ ጸሎት ነው ማለት ነው። ስለዚህ እንዲህ እንዳስተማረችን ሁሉ አሁንም ደግሞ መዝሙር እንዘምራለን ማለት ነው። ልክ እንደዚሁ ብለናል ቃለ እግዚአብሔር፣ ግን እንዲሁ formal እንዲሆን ልዑል እግዚአብሔር ምስጋና ይገባሃል ብለን ደግሞ ብዘምር ደስ ይለኛል። በሥላሴ ስልጣን እዘምራለሁ። እንዘምር አብረን ስታዳምጡ ቃለ እግዚአብሔርን። ኩሉ ዘጸውዐ ስመ እግዚአብሔር ይድኅን ነው የሚለው። የእግዚአብሔርን ስም የጠራ እርሱ ይድናል። ምንተኑ አዐስዮ ለእግዚአብሔር በእንተ ኩሉ ዘገብረ ሊተ ይላል ቅዱስ ዳዊት። ጌታችን መድኃኒታችን ኢየሱስ ክርስቶስ ስላደረገልኝ ለዚህ ነገር ሁሉ ምን እመልሳለሁ ሲል ጽዋዐ ሕይወት እትሜጦ ወስመ እግዚአብሔር እጼውዕ ነው ያለው። ሕይወት የምታሰጠውን፣ ድኅነት የምታሰጠውን፣ የዘላለም መንግስቱን የምታወርሰውን ጽዋ እጠጣለሁ። ተሰቅለህ በመስቀል ላይ ውለህ ጎንህን ተወግተህ ያፈሰስክልኝን ቅዱስ ደሙን እጠጣለሁ፣ ቅዱስ ሥጋህን እበላለሁ። ለዚህ ነው ቅዳሴ ላይ አሜን እግዚአብሔር ይባርከነ ለአግብርቲሁ ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ አብአነ በመንፈስ ንኪድ ኩሎ ኃይሎ ለጸላኢ በረከተ እዴከ ቅድስት እንተ ምልእት ይላል። ኪያሃ ንሴፎ ኩልነ እምኩሉ ምግባረ እኩይ አግሕሰነ ወውስተ ኩሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ። ጸጋ ነሥአይነ ወሕይወተ ረከብነ፣ ጸጋን ተቀበልን ሕይወትንም አገኘን። በምን? ቅዱስ ሥጋውን ክቡር ደሙን በመብላታችን ማለት ነው። ወሕይወተ ረከብነ። ከዛስ? ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሢአነ ጸጋ ዘእመንፈስ ቅዱስ የምንለው ማለት ነው። ጸጋን ተቀበልን ነው ባጭሩና መጀመሪያ ምንድን ያለው? አሜን እግዚአብሔር ይባርከነ ለአግብርቲሁ በሰላም አሜን። እኛና አገልጋዮቹን ጌታችን መድኃኒታችን ኢየሱስ ክርስቶስ ይባርከን ይቀድሰን። ዘተመጦነ ሥጋከ ወደምከ አባህነ በመንፈስ ንኪድ ኩሎ ኃይሎ ለጸላኢ በረከተ እዴከ ቅድስት። በጣም ደስ የሚለኝ በረከተ እዴከ ቅድስት እንተ ምልእት ጸጋ ነው የሚለው። ልክ ተመልከቱ። በረከተ እዴከ፣ እጅህ በረከትን የምትሰጥ፣ የባህሪው የሆነ በረከትን የሚሰጥ፣ እንተ ምልእት ነው የሚለው፣ ሙልት ያለች፣ ቢያፍስ ቢያፍስ ብሎ ቢያፈስ የማያልቅ የባህሪው ነው፣ የጸጋ አይደለም፣ የባህሪው ስለሆነ በረከተ እዴከ ቅድስት እንተ ምልእት ኪያከ ንሴፎ ነው። ወደ አንተ እናንጋጥጣለን፣ አንተን እንጠብቃለን፣ ወደ አንተ እናያለን ነው። ከዛ በኋላ ዘተመጦነ ሥጋከ ወደምከ፣ የተቀበልነው ቅዱስ ሥጋ ክቡር ደም ከሥጋችን ተዋህዶ ከደማችን ተዋህዶ ኃጢአታችን የሚሰረይበት መንግስቱን የምንወርስበት ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋን ተቀበልን ሕይወትንም አገኘን። ዘእመንፈስ ቅዱስ፣ ከማን? ከቅዱስ መንፈስ። ደስ አይልም? ይሄ ነው። ለዚህ ነው እንዲህ ተያይዞ ነቢየ እግዚአብሔር ቅዱስ ዳዊት እንደዚህ ነው የሚያመጣው። በቃ ምንተኑ፣ ምንድን ነው ያልኩት ቅድም? ምንተኑ ዐስዮ አይደል ያልኩት ለእግዚአብሔር። በእመቤታችን የሚመጣ በቅድስት ሥላሴ በቅድስት ቤተ ክርስቲያን ምንተኑ አዐስየኪ ዕሴተ ማርያም በእንተ ኩሉ ዘገበርኪ ሊተ ሁሌ ብለዋል። አልጠግበም። ሁሌ ማለት ሁሌ ሁሌም ይባላል። ቅድስት ቤተ ክርስቲያን ውስጥ ተፈሥሒ የሚባል የዘወትር ጸሎቷ ተፈሥሒ ማርያም እንደዚህ ይባላል። ሁል ጊዜ ማለት ነው፣ የዘወትር ማለት ነው። ድንግልተ ሥጋ ወሕሊና ተፈሥሒ ማርያም ወለተ ኢያቄም ወሐና፣ እንደዚህ ደስ እያለን ሁል ጊዜ ማለት ነው። ዕፀ ጳጦስ አንቲ ዘርእየኪ ሙሴ በደብረ ሲና ይላታል። ሙሴ በደብረ ሲና ሆኖ ያየሽ አንቺ ልምልሚቱ ልምልሚቱ ለምለሟ ቅጠል ለምለሟ እመቤታችን ማለት ነው። ዕፅ ልምልምት ወፍሬ ጥዕምት ይለዋል። እምሐና ወኢያቄም ዘሠረጸት ይላል። ምንጭሽ መገኛሽ በምድር ከቅድስት ሐና ከኢያቄም የሆነ እንተ በምድር ሥረዊሃ የሚላት ማለት ነው። ወበሰማይ ጹቂሃ፣ መገኛሽ ምንጭሽ ከቅድስት ሐና ከኢያቄም የሆነ የቅዱስ ኢያቄም፣ ነገር ግን እስከ ሰማየ ሰማያት የምትደርሺ ያዕቆብ ድንጋይ ተንተርሶ የተመለከተሽ በምድረ ሎዛ መላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ ይላታል ቅዱስ ኤፍሬም። መላእክት እንደ መሰላል ወደ ላይ ሲወጡ ሲወርዱ ያዩት እኅቶሙ ለመላእክት፣ የመላእክት እህታቸው እመቤታችን እየተባለ ምስጋና ይደርሳል። ይገርማል። አባ ሕርያቆስ እንዳለው እንመለስ፣ ወደ ቀደመ ነገራችን እንመለስ። ንግባእኪ ኀበ ጥንተ ነገርነ ይላል። ወደ ቀደመ ነገራችን እንመለስ።
እና ልዑል እግዚአብሔር ምስጋና ይገባሃል ለዚህች ዕለት ለዚህ ሰዓት ያደረስከን ብለን እንዘምር ለማለት ብዬ ነው ወደዚህ ውስጥ ላይ ከተተኝ። መልካም፣ እሷን እንዘምርና እንገባለን ወደ ዕለቱ መልእክታችን። በሥላሴ ስልጣን እንዳልኳችሁ በዚህ ሁሉ የቤተ ክርስቲያኒቱ ድምፅ የመጽሐፍ ቅዱስ አስተምህሮ ምስጋናን ስታመሰግኑ እንደዚህ አስባችሁ መሆን አለበት። እንደዚህ በሕርያቆስ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ ወአነ አየድዕ ቅዳሴሃ ለማርያም እንዳለ፣ እኔስ እመቤታችን የድንግል ማርያም ምስጋናን እናገራለሁ፣ ልቡናዬ መልካም ነገርን አፈለቀ እንዳለው ማለት ነው። አያልቅም፣ ይገርማችኋል፣ አያልቅም። እና በዚህ እይታ በዚህ አስተምህሮ እንደው ብንለው አያልቅም። ይገርማችኋል። እንደምንም እንመለስ እንጂ አያልቅም። እና ስንዘምር ደስ ብሎን መሆን አለበት ማለት ነው። ነገር እግዚአብሔርን እያሰብን፣ የእመቤታችንን አማላጅነትን እያሰብን፣ ቀራንዮን እያሰብን፣ መንግሥተ ሰማያትን እያሰብን፣ ተዘከረነ እግዚኦ እያልን በተመስጦ በመንግሥትህ አቤቱ አስበን እያልን፣ ጠዋት ተነስተን እንደዚህ በቃ ይኸው እጄ ይሰራል፣ እጄ ይሰራል፣ አንደበቴ ይናገራል፣ እግዚአብሔርን አመሰግናለሁ፣ ዓይኔ ያያል፣ ይኸው ትንፋሽ እተነፍሳለሁ። በቃ ይህ ሁሉ በቂ ነው። እዚህ ሁሉ ይሄ በዚህ ሁሉ ማመስገን አለብን። ከምናጉረመርምበት ይልቅ የምናመሰግንበት ነገር ይበዛልና ያለችን የቀረችን ዘመናችን በዚህ መልኩ እየተመለከትን ነው መዋል፣ ማደር፣ መሰንበት ማድረግ ያለብን ማለት ነው። ስለዚህ ዝማሬን በዚህ መልኩ መመልከት አለብን። ምስጋና የመላእክት ትልቅ ጸጋና ትልቅ ስራ ነው። የመላእክትን ስራ ነው የሰጠን። እስከ ማእዜኑ ታከብዱ ልበክሙ ይልና ኢተአምሩኑ እስመ ተሰብሐ እግዚአብሔር በጻድቁ ይላል። ይገርማችኋል። እንደው እናንተ እስከ መቼ ነው ልባችሁ ድንድን የሚለው? እንደዚህ እንደው በቃ እንደው አንደበታችሁ ለቃለ እግዚአብሔር የማይከፈተው መቼ ነው አመስጋኝ የምትሆኑት? ሁሌ አጉረምራሚ፣ ሁሌ እየየ የምትሉት መቼ ነው? እናንተ ባታመሰግኑት ሃይባኑ እንደው ምንም የማያውቁት ግዕዛኑ እንደሚያመሰግኑት አታውቁም? አንድም ደግሞ ኢተአምሩኑ እስመ ተሰብሐ እግዚአብሔር በጻድቁ፣ በነ አብርሃም፣ በነ ይስሐቅ፣ በቅዱሳን መላእክቱ ያለ አርምሞ ያለ እረፍት እግዚአብሔር እንደሚመሰገን አታውቁምን? ይላል። እና የምስጋና ነገር ጥልቅ ነው ልላችሁ ፈልጌ ነው። ከዛም ደግሞ ሲያልፍ እንደምታውቁት እናንተ ዝም ብትሉ ብሏል ራሱ ባለቤቱ። ከሕፃናት አንደበት ምስጋናን አፈለክ ይላል። ምንድን ነበረ የሚለው? በሆሳዕናው እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ ነው የሚለው። ከሕፃናት አንደበት ምስጋናን አንተ አወጣህ ነው የሚለው። ስለዚህ በአጠቃላይ ምስጋና በጣም አስፈላጊ ነው ማለት ነው። የኔ ነገር 13 ደቂቃ ሞላ አንድ መዝሙር ሳልዘምር። እሺ፣ መዝሙሩን እንዘምር በሥላሴ ስልጣን፣ በሥላሴ ስም፣ ወይም ደግሞ እንደ ድሮ እንደ ሰንበት ትምህርት ቤት በአብ በወልድ በመንፈስ ቅዱስ ስም አምነን፣ በእመቤታችን በእናታችን በድንግል ማርያም አማላጅነት አምነን ተማምነን፣ በመላእክት በጻድቃን በቅዱሳን ተራዳኢነት አምነን እንዘምራለን ማለት ነው። አሁን እንዘምር። ልዑል እግዚአብሔር፣ ልዑል እግዚአብሔር ምስጋና ይገባሃል። ልዑል እግዚአብሔር፣ ልዑል እግዚአብሔር ምስጋና ይገባሃል። ለዚህች ዕለት ለዚህ ሰዓት ላደረስከን ለዚህች ዕለት፣ ለዚህ ሰዓት በሰላም በጤና ላደረስከን። ለዚች ዕለት ለዚህ ሰዓት በሰላም በጤና ላደረስከን ላደረሰን ለልዑል እግዚአብሔር ክብር ምስጋና ይግባው። ብዙዎች ይህችን ቀን፣ ብዙዎች ይህችን ሰዓት እናያለን ብለው ተስፋ አድርገው ነበር። ሊያዩ ይወዱ ነበረ። ብዙ ፕላን፣ ብዙ ፕሮግራም፣ ብዙ እቅድ ነበራቸው። ብዙዎቹ ግን ዛሬ የሉም። ዛሬ እኛ አለን፣ ነገ ደግሞ እኛም አንኖርም። ስለዚህ ባለን ሰዓት በተሰጠችን ሰከንድና ቀን ሁሉ የእግዚአብሔርን ነገር አስበን እግዚአብሔርን ማመስገን አለብን ማለት ነው። ለቃሉ ክብር ምስጋና ይግባው። አሜን። መልካም። እኔ እንግዲህ እንደ አዲስ ከእንደገና ልታወቃችሁ፣ ይህንን ካልኩኝ በኋላ እኔ ኤፍሬም አሰፋ ወይንም ዶጮ እባላለሁ ማለት ነው። ሁል ጊዜ አዲስ የምትሆኑ፣ ይህ ድምፅ ይህ መልእክት ሲደርስ የምትመለከቱኝ ሰዎች ምንድነው ይህ ልጅ የሚለው፣ ምንድነው ይህ ሰው የሚናገረው ብላችሁ ስታስቡ የእኔ ዓላማ የተነሳሁባት ለጊዜው ከሀገር እንግሊዝ የገባቸው ወይዘሮ ትዕግስት በመባል የምትታወቅ፣ ራሷን ንግስት ነኝ ብላ ያስተዋወቀች፣ እህተ ማርያም በሚል ስም የተዋወቀች፣ በፌስቡኩ በሚዲያው አገር ቤትም በምድር ላይ ወርዳ ብዙዎችን ያሳተች፣ በአሁኑ ሰዓት እስር ቤት ስለምትገኘው ሐሰተኛና ሟርተኛ ሴት የእሷን የክህደት አስተምህሮ የአርዮሳዊ አካሄድ የማስጠነቅቅና የቅድስት ቤተ ክርስቲያንን ድምፅ የማሰማ፣ የእሷን የስህተት ትምህርቶች ወይንም መልእክቶች ወይም የሰይጣን መልእክቶች የማጋልጥ ነኝ ማለት ነው። ነገር ግን በእሷ አይቆምም። ከአሁን በኋላ ዝም የምንለው ጉዳይ የለም። ድሮም ጀምሮ በእርግጥ እንናገር ነበረ። አሁን ግን የበለጠ ሁላችንም እንደተሰጠን እያደረግን እንቀጥላለን ማለት ነው። ይህ የእኔ ድርሻ ነው እና ስለ እሷ ነው የምናገረው። ይህ ገጽ፣ ይህ መልክ ወይም ይህ መልእክት በፌስቡካችሁ በዩቱባችሁ ሲያልፍ ይህንን እንድትረዱት ለማለት ፈልጌ ነው። ስለዚህ ነው የማወራው ማለት ነው። መልካም። ዛሬ የመጣሁበት ዋናው ዓላማ ይህች ሴት፣ እኚህ አባት ዳግማዊ ላሊበላን ያነጹ ወይንም ማነጽን የጀመሩ፣ ከወንድሞቻቸው ከአባቶቻቸው ጋር ሆነው በጣም ድንቅ መክሊት የተሰጣቸው አባት ናቸው ወይንም ነበሩ ወደ ቀደመ ጸጋቸው እስኪመለሱ ድረስ። በዚህ ሰዓት ግን ይህቺ ጋለሞታ ሴት እኚህን አባት በግልሙትና ወግታ፣ ስለ ግልሙትና በተለያየ መልኩ አስተምሬያለሁ። በቅድስት ቤተክርስቲያን በመጽሐፍ ቅዱስ ትርጓሜ የግልሙትና ፍላጻ አለ። ጋለሞታዎች በርኩሰት ሰውን ይነድፋሉ፣ እንደ እባብ ማለት ነው። እና በእሷ ላይ ያለው እርኩስ መንፈስ እኚህን አባትም ሆነ ሌሎቹን እሳቸውም አውቀውም ይሆናል የገቡበት፣ የምናውቀው ነገር የለም። ነገር ግን የምናውቀው ነገር ቢኖር ፍጹም የተሳሳቱ ሰው ስለመሆናቸው፣ ፍጹም ከማይገባቸው ቦታና ደረጃ ላይ በመሆናቸው፣ ፍጹም የቅድስት ቤተ ክርስቲያን ላይ በክፋት እና በጠላትነት አውቀውም ቢሆን ሳያውቁ ይህችን ሴት ተከትለው ባሳደገቻቸው፣ ጸጋን በሰጠቻቸው በቅድስት ቤተ ክርስቲያን ላይ ያመፁና የሚያምፁ፣ ሰውንም ነፍሳትንም የማያውቁትንም ከትናንሽ የሕፃናት ጀምሮ እስከ ትላልቅ አረጋውያን ድረስ የእሷ እጅ የእሷ አንደበት ሆነው ሰውን ወደ መንግሥተ ሰማያት እንደ መምራት፣ ወደ ቅዱስ ቃሉ እንደ መምራት ቃሉን እየተጠቀሙ በማጣመም ሰባኪ ወንጌል ወይም ደግሞ የቅድስት ቤተ ክርስቲያን መምህር ወንጌል ሰባኪ ሳይሆኑ ያሉት በጣም በሚያሳዝን መልኩ እኚህ ሰው የዚህች በርኩሰት መንፈስ ውስጥ ያለች በክፋት የተነሳች እንደ ሀገር ሀገሬ ኢትዮጵያ ላይ፣ እንደ ሃይማኖቴ እንደ እምነቴ ቅድስት ቤተ ክርስቲያኔ ላይ የተነሳችን አደገኛ ከእንግሊዝ ሀገር የገባች እርኩሰትን የምታለማመድ እንግዳ ትምህርትን የምትሰብክ absolutely ፍጹም የሆነ አጋንንታዊ መልእክትን የምታስተላልፍ የምታለማመድ ብዙዎችን ከቅድስት ቤተክርስቲያን ነጥላ ያወጣች በስጋዊ ወንጀልም የምትጠየቅ ቅድስት ቤተ ክርስቲያናትን ንዋያተ ቅድሳቱን ሁሉ ለማዘረፍ ባዶ ለማድረግ እንደ መናፍቃን መስቀላችንን እንድንተው ንዋያተ ቅድሳቱን እንድንተው ከዛ በኋላ እነሱ እንደሚሰበስቡት ሁሉ ማለት ነው። መነኮሳትን ከገዳም እያወጣች እሷ መንደር ውስጥ የምትሰበሰብ ንዋያተ ቅድሳቱን ከገዳም እያስወጣች ከቤተ ክርስቲያን እያስወጣች በገንዘቧ እየገዛች እሷ ቤት ውስጥ የምትሰበሰብ ጾምን የምታሽር መነኩሴውን ጨምሮ ማለት ነው። ሌሎችም መነኮሳት አሉ። ይህንን ለምታረግ ሐሰተኛ ሴት እኚህ አባት በአንድም ይሁን በሌላ መንገድ ምንም ግን የማንጠራጠረው ፍጹም የስህተት መንገድ ላይ እና ሐሰተኛ አስተምህሮን ከእርሷ ጋር በመንዛት ላይ የሚገኙ ሊመለሱ፣ ሊታቀቡ፣ ንስሐ ሊገቡ የሚገባቸው ቅድስት ቤተ ክርስቲያን ይቅርታ ሊጠይቁ የሚገባቸው በብዙ ነገር ሊጠየቁና ሊመልሱና ሊመለሱ የሚገባቸው አባት መሪጌታ ገብረ መስቀል ይመስለኛል ስማቸው። ከዚህ በፊትም በስህተት የማይገባ ትልቅ የድፍረት ትምህርት ይህችን ሴት ለመከላከል ብለው ለእመቤታችን የተጠቀሰን ነገር ጠቅሰው የተጠቀሰን ጥቅስ ጠቅሰው ለዚች ሴት ሰጥተው በአንድም በምሳሌም በአንድምታም በምንም ይምጡ በየትኛው መመዘኛ ለዚህች ሴት የማይነገረው በጣም በሚያሳዝን መልኩ ተናግረው ከዚህ በፊት መልስ ብዬ ለሳቸው በግልጽ ሰጥቻለሁ። አሁን መልሰው ስላስታወሱኝ ይህንን ደግሞ ዳግም ሁለተኛ እየመለስኩላቸውም እየጠየኳቸውም ነው። ያንንም የመለስኩትን ከዛኛው ዩቲዩብ ላይ ወደዚህ አምጥቼ እለቀዋለሁ ማለት ነው። ለማስታወስም ደግሞም ለመጠንቀቅም ከእንደገናም ለመንገር ይህ አሁን በግልጽ ሙሉ ስራቸው ስህተት ቢሆንም ሁለተኛ አብይ የሆነ ታላቅ የሆነ አሁንም ቅዱስ ቃሉን ጠቅሰው ለዚች ሴት ሊሰብኩ መጥተዋል ማለት ነው። ተመልከቱ። ስለዚች ሴት ሊሰብኩ የእሷ ተከላካይ ሆነው በጣም በሚያሳዝን መልኩ ከገዳም የወጡ አባት፣ ከቅድስት ቤተክርስቲያን እቅፍ የወጡ አባት አንዲት ሐሰተኛ ሴት ቤት ገብተው ገዳምን ድንጋይ ፈልፍለው ዳግማዊ ላሊበላን እየሰሩ ያሉ ትልቅ አባት በመክሊት በጸጋ ከቅድስት ቤተ ክርስቲያን ወጥተው ከኦርቶዶክስ ከሰለስቱ ምዕትን ክደው 318ቱን ሊቃውንት ቅዱሳኑን ክደው ይህች ሴት በምታመጣው መልእክት ብቻ እየነጎዱና እያስነጎዱ ያሉ አባት በጣም በሚያሳዝን ማለት ነው። በጣም በጣም እኚህ አባት አሁን ደግሞ መልሰው እሷ ስትታሰር እሷ እስር ቤት ስትገባ አሁንም አለን፣ አሁንም እስሯ የበረከት ነው፣ የረድኤት ነው። እንኳን እሷና ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ታስሯል። ሎቱ ስብሐት። የዚህችን የከሃዲን የሐሰተኛን ሴት በወንጀሏ የታሰረች በስጋዊ እይታ እጅግ መረንና ልቅ በሆነ አመለካከቷ፣ ስብከቷ ሰዎችን ለሞት በሚዳርግ መልኩ አዋጅ በማወጇ የታሰረችን ሴት መነሻው ማለት ነው። መነሻው ከኮሮና ጋር በተያያዘ ነው። ይሄንንም እኔ ኤፍሬም አሰፋ ዶቾ በግልጽ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ጊዜ የሀገሪቱን ባለስልጣን እየጠራው፣ ፖሊስ ኮሚሽነርን እየጠራው፣ ህዝቡን ለሞት ሳትዳርግ ይህች ሴትን እሰሩልን፣ አቆዩልን፣ ያዙልን ብዬ request አድርጌያለሁ፣ claim አድርጌያለሁ፣ ጠይቄያለሁ፣ ጮኬያለሁ። ያ በምድራዊ እይታ በቅድስት ቤተክርስቲያን ስመታ ህዝቡን ሰብስባ ተቃቀፉ፣ ተሳሳሙ፣ በሽታ የለም፣ መንግስትን አትስሙ፣ ቤተ ክርስቲያንን አትስሙ፣ ሲኖዶስ ተሽሯል እያለች በድፍረት የምትናገርን ሐሰተኛ ሴት እኚህ አባት ከለላ ሰጥተው ለእሷ መጥተው እየሰበኩ ነው። በእውነት ሲኖዶሱ፣ በእውነት ቤተ ክህነቱ፣ ባለፈውም ተናግሬያለሁ። ብፁዕ አቡነ ኤርሚያስ የተባሉ ሊቀ ጳጳስ እንደሆኑ የሚመለከታቸው ተረድቻለሁ። አሁንም አባቴ ይህ ድምፅ ለእርሶ ይድረስ፣ ከእርሶም ሲያልፍ ደግሞ ለቅዱስ ሲኖዶሱ ይድረስ። ቤተ ክህነት፣ ቅዱስ ሲኖዶስ፣ አባቶቻችን እባካችሁን እባካችሁን እኚህን ሰው ጠርታችሁ አነጋግሯቸው። የሚገባውን እናንተ ታውቃላችሁ፣ እናንተ አድርጉ፣ አባቶች ማለት ነው። ነገር ግን ቸል አትበሉ፣ ዝም አትበሏቸው። እናንተ ትልቁ ቦታ ላይ ናችሁ ያላችሁት ብለን እኛ ጮህን። እናንተ ናችሁ ለመንጋው መራራት ያለባችሁ። በጣም እንመጣለን። ስለዚህ አሁንም እኚህን አባት ታደጓቸው፣ ታደጓቸው፣ አሁንም ታደጓቸው። እኛ አባት አሁንም ጸሎት ያስፈልጋቸዋል። እኛ አባት በረከት ያስፈልጋቸዋል። እኛ አባት ቅዱስ መስቀሉ ኃይሉ ያስፈልጋቸዋል። እኛ አባት ጸበል ያስፈልጋቸዋል። እኛ አባት ቀኖና ያስፈልጋቸዋል። እኛ አባት ንስሐ ያስፈልጋቸዋል። ሁላችንም ንስሐ ቢያስፈልገንም ነገር ግን እኛ በክህደት አይደለም፣ እሳቸው በክህደት መንገድ እየሄዱ ነው። በምንፍቅና እየሄዱ ነው። ይህ ኑፋቄም ነው። እንመጣበታለን። ኑፋቄም አድርገዋል። ክህደትም አድርገዋል። ጾም ሽረዋል። ሰንበት ሽረዋል። ካህን ናቸው። ክህነት የሚያዝበት ብዙ መንገዶች አሉ፣ ታውቃላችሁ። ይህንን አልዘረዝርም ለአባቶቼ። ነገር ግን ደጋግመን እንናገራለን። ሰውም ልካችሁ ምችሉም ይሄዳችሁ። ምክንያቱም እንዲሁ ልንተዋቸው ልናጣቸው አይገባምና አነጋግሯቸው፣ መልሷቸው። እስከዛ ግን እኛ እንወቅሳለን፣ እኛ እንጮሃለን፣ ሌሎቹ እናሳውቃለን። ስለዚህ ዛሬ የምንነጋገረው ወይንም ዛሬ በአጭሩ መልስ የምሰጠው ጥያቄም የምጠይቀው ለእኚህ አባት ነው። እንደዚህ ይላሉ፣ ስሟቸው።
የተፈለጠበት የተቆረጠበት ነው። እንደገና ደግሞ ጉልላቷ የራሱ የክርስቶስ መስቀል ነው እና በዚህ ላይ አሁን እኛ እንደ አዲስ መደናገጥ የለብንም። ኢትፍርህዎሙ ለሞት አላ ፍርህዋ ለኃጢአት፣ ሞትን አትፍሩት፣ እንኪያሰ ኃጢአትን ፍሩ። እኛ መፍራት ያለብን ኃጢአትን እንጂ ሞትን አይደለም። ነፍስና ስጋችን ለሚገሉን አይደለም መፍራት ያለብን። ነፍስና ስጋ እንትን በዚህ በምድር ላይ ሆነው ለሚያሰቃዩ ላሉት ለዚህ ስጋን ብቻ ለሚገሉት አይደለም የምንፈራው። እንኪያሰ ነፍስና ስጋችን በአንድ አስነስቶ አዋህዶ በሲኦል የሚቀጣውን ሰማያዊውን አምላክ ነው መፍራት ያለብን እንጂ በዚህ እንትን አንልም። ስለዚህ ቅዱሳኖች በዚህ ተደስተው ነው የሚያልፉት። መከራ በሚመጣባቸው ሰዓት አሁን እኛ መደናገጥ፣ መደናበር፣ ወዲያና ወዲህ እንትን ማለት የለብንም። ይሄን አውቀን ነው። ይሄ ለእናንተ አዲስ ሊሆን አይገባም። ምክንያቱም የቅድስት ድንግል ማርያምና የቸሩ የኃያሉ የመድኃኔ ዓለም ማህበርተኞች ተባልን እንጂ የሌላ ማህበርተኞች አይደለንም። ስለዚህ ማህበር ስለሚሰራው ስራ እኛ አዲስ መሆን የለብንም። እኔ ስለ ራሴ አንድ ነገር ብጠየቅ ስለ ራሴ ወይ ሌላ ነገር ቢያመጡ እኔ ስለ ራሴ እኔ ያውቃለሁ። ስለዚህ ማህበሩ ስለ ራሱ ያውቃል እና አዲስ መሆን መደናገጥ፣ ወዲያና ወዲህ እንትን ማለት መዋዠብ አያስፈልገንም። ይሄ እንዳለ አውቀን ነው እንትን የምንለው እና ቢያንስ እንግዲህ አሁን ይህን ስራ በምንሰራበት ሰዓት መልካምን ስራ ስንሰራ ትልቅ ነገር እንግዲህ ወደ ትልቅ ዓላማ ስንሄድ የሆነ ከመካከል ላይ ፈተና አለ። ያ ፈተናው ደግሞ ለእኛ እንትን የሚል ነው። ዝም ብሎ አይደለም። ቅዱሳን የተባሉ ዝም ብሎ አይደለም። እነ ቅዱስ ጊዮርጊስ አሁን በገድላቸው ጽናት፣ በገድላቸው ብዛት ነው ሁሉ ያገኙ። ሲታሰሩ፣ ሲፈቱ፣ ሲገረፉ፣ ሲገፉ ያን ሁሉ ዘልቀው ነው ለዚህ ሁሉ ክብር ያበቁ እንጂ ቅዱስ ጊዮርጊስ እንደ ማንኛውም ሰው ነው። ግን ያከበረው ትልቅ ቅዱስ ያስባለው ምንድን ነው? ገድሉ ነው። እነ ቅድስት አርሴማ ትልቅ ያስባላቸው ምንድን ነው? ስለ እውነት ስለ እግዚአብሔር ብለው የከፈሉት ዋጋ የከፈሉት መስዋዕትነት ያ ነው። ስለዚህ አምላካችን እንኳን እሱ ታስሯል። አሁን እኛ ለሚያስሩን ለሚገፉን እንዲህ ለሚሉን መሸማቀቅ እንዲህ ሆነ ወይ ማለት አያስፈልግም። መደናገጥም አያስፈልግም። ለምን? ራሱ ባለቤቱ ታስሯል። የግንግሪት ተስቧል። እስቲ አምላክ ከሆንክ
እንደሰማችሁት ነው። በእውነት ይህ በጣም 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 የሚያሳዝን እጅግ እጅግ የሚያሳዝን ጉዳይ ነው። በአጭሩ እኛ አባት የመጡት አንድ ነገር ግልጽ እናድርግ። ይህ መልእክት ለሚደርሳችሁ በአጠቃላይ ይህች ሴት ስራ አስኪያጅ አላት፣ በሚሊየን ብር የቀጠረችው ጋሻው መለሰ ወይንም ጋሹ ይባላል። ሌሎችም ሁለት ሶስት ሰዎች አሉ። ስራ አስፈጻሚዎች የሚያግዟት የሚረዷት ሰዎች አሉ። እነዚህ ሰዎች እኚህን አባት እነዚህ ከተማ ሰዎች ናቸው። እኛ አባት ገዳሙን አስኮብልለው በአሁኑ ሰዓት እስካሁን እሷ ታስራም እቤታቸው ውስጥ አስቀምጠዋቸዋል። አባ እርግጠኛ ነኝ እየሰሙ ነው መልእክቱን፣ ይደርሶታል። መሪጌታ ገብረ መስቀል አባ ይህ መልእክት በሕሊናዎት ሲሆኑ እባክዎት እባክዎት እርሶን ከከበቡ ሰዎች ለየት ብለው እንደ ድሮዎት ሰላም ለኪ ደግመው ውዳሴዋን አድርሰው ለማስታወስ ነው፣ ለመንገር አይደለም። እርሶ ያውቃሉ። ብቻ ሰላም ለኪ ደግመው በስመ አብ ብለው ስመ ሥላሴ ጠርተው እባክዎ የሚያውቁትንም አባቶቾን ጠይቀው እርዱኝ በጸሎታችሁ ብለው ፈተና ላይ ነኝ ብለው አሁንም አልዘገየም። አሁንም ያሉበትን የርኩሰት ማህበር በጣጥሰው ይውጡ። ወንድሞቾት የተሳሳቱ አባቶቾት አሳስታ ያመጣቻቸው ወጥተዋል። ባለፈውም ተናግሬያለሁ፣ ያውቃሉ። በሌላ ችግር በሌላ የተነካኩት ወንጀል ነገር ከሌለ እጆት ከሌለበት ቶሎ ብለው ይውጡ። እኛ በቅድስት ቤተክርስቲያን ነው ያደግነው። በደንብ እንረዳዎታለን፣ በደንብ እናውቆታለን። በደንብ ይህ የሚናገሩት ለምን እንደሆነ ማዘዝ ሲገባዎት የትህትና ሳይሆን በመገዛት እየተገዙ እንደሆነ እናውቃለን። ሰውን ያሉትን ማህበርተኞች የተፍረከረኩትን የተፈረካከሱትን ገንዘቡ እንዳይቆም ገቢው እንዳይቆም በደላቸውን ወንጀላቸውን በደል እግዚአብሔር ነው ፍርድን የሚሰጥ። ነገር ግን እዛ ቤት በምድራዊ እይታ ወንጀል አለ። ወይ ያውቃሉ ወይ አያውቁ። የማያውቁ ከሆነ በርኩስ መንፈስ እየተቸገሩ ከሆነ አሁንም ይወቁበት፣ ጊዜዎትን ይጠቀሙ፣ ይውጡ። ምክራችን ነው። ምንም ከማያውቁ ጨዋ ምዕመናን ጋር አላዋቂ ለማለት ፈልጌ ነው የምትሰሙ ሰዎች ቃለ እግዚአብሔርን የማያውቁ፣ የፊደልን እጅና እግር ያለዩ በሃይማኖት ትምህርት በእውነት በምን ሕሊናዎት ነው አሁን እርስዎ ይህችን ሴት ገዳሙን ትተው ቅድስት ቤተ ክርስቲያንን ትተው ኦርቶዶክስነትን አንቋሸው እንደው አባታችን እንዴት አድርጎ ሕሊናዎት እንደው ቢደፈንና ቢያዝ ነው እንደው እንደ ጨዋ ሰው መጽሐፉ ሁሉ ርትዕት ነው የሚለው፣ ርትዕ ነው የሚለው፣ እንደው ኦርቶዶክስ የሚል ነገር የለም፣ ያ የነ ሊዮን ነው የሚሉት እንደው እንዴት ቢቸገሩ ነው አባታችን? እንደው ኪዳኑን ጠቀሱ ባለፈው ርቱዕ ይደሉ የሚለውን ከኪዳን ጀምሮ አሁን እንደው ከእርሶ ይጠበቃል? ይሄ ነውር አይደለም? ከአንድ መሪጌታ፣ ከአንድ መነኩሴ፣ ከአንድ ጸጋ የተሰጠው የእጅ ጸጋ የእጅ መክሊት ከተሰጠው ውቅር ድንጋይ ፈልፍሎ ቤተ ክርስቲያንን ገዳምን ከሚያንጽ አባት እንደዚህ ያለ ይህ እኮ ግድፈት አይደለም የሚባል፣ ይህ እኮ ስህተት አይደለም የሚባለው፣ እንደው በጣም እኮ ነውር ነው። እንዴት ቢቸገሩ ነው? እኔ እኮ የቸገረኝ ነገር እርስዎ እኮ እንዴት ነው የተቸገሩት? አረ ስለመቤታችን ወደ ልቦናዎት ይመለሱ እንጂ እንዴት እንዴት እንደዚህ ብለው ያስረዳሉ? ከነሱ ጋር ባንግባባ ከተከታዮቻቸው ጋር እሺ ምንም አያውቁም ተብሎ ይተዋል። ስላልተማሩ ነው፣ መሰረታዊ ነገር አያውቁም ተብሎ ነው። እንዴት እርሶ የእነሱን ተከትለው መጽሐፍ ሁሉ ርትዕት ነው የሚለው ርቱዕ ነው የሚለው ብለው እንደው ከኪዳን ጀምረው ይጠቅሳሉ? ይህ በጣም ነውር ነው፣ በእውነት በጣም አሳዛኝ ነው። ስለዚህ እኚህ አባት በጣም ችግር ላይ ናቸው። ስለዚህ አሁንም መልስ የምሰጠው ለእርሶ ነው። አባታችን በጣም ተሳስተዋል። የባለፈውንም ቪዲዮ መልሼ እለቀዋለሁ። በእመቤታችን ጋር ጠቅሰው የተናገሩት ነገር አሁን ደግሞ ጭራሽ የሰማዕታቱን መንገድ ያለ ቦታው አሁን እሷን እንደው ስለ ቅድስና እንደው ወትከውኑ ጽሉአነ በእንተ ስምየ፣ እንደው ስለ ስሜ የተጠላችሁ ትሆናላችሁ፣ መስቀሌን የተሸከማችሁ ትሆናላችሁ የተባለውን ቃል እንደው እንደዚህ ችላለች ሐሰተኛ ቤተ ክርስቲያን ላይ በክፋት ስለቆመች ሴትና ከሃዲ ሴት እንዴት ይህንን ቃል እግዚአብሔር ያመጣሉ? እንዴት የሰማዕቱ ጊዮርጊስን ስም ከእሷ ጋር አነጻጽረው ይጠራሉ? እንዴት እሷ ስለታሰረች ዛሬ ተነስተው እርሱ ለስም አጠራሩ ክብር ምስጋና ይግባው። እንደው በእውነት ሎቱ ስብሐት፣ እንደው ስብሐት ምስጋና ክብር ለእሱ ይግባውና እንደው ባለቤቱ ራሱ ታስሯል፣ እሷ ብትታሰር ምንም አይገርምም ሲሉ እንደው ትንሽ እንደው እንዴት ነው የተቸገሩት እርሶ? በጣም ያሳዝናል። በጣም ያሳዝናል። ስለዚህ እባካችሁ አባቶች እኚህን አባት በአንድም ይሁን በሌላ መንገድ ድረሱላቸው፣ ምከሯቸው፣ ገስጿቸው፣ አቅርቧቸው፣ አምጧቸው። መውጫው ጠፍቶት ሊሆን ይችላል አባታችን። አንዳንድ ጊዜ ወደ ችግር ሰው ሲገባ መውጫን ያጣል። መውጫው ግን አይጥፋዎት። ሁላችን ከእርሶ ጋር ነን። እርሶ ከተመለሱ እንኳን ከእርሶ ጋርና ከራሷ ይህንን ምንፍቅናና ክህደትን ከምትነዛው ትዕግስት ራሴን ንግስት ነኝ የምትለዋ እንኳን ለገዛ ልጆቿ ለሕፃናቶቿ እንኳን ያራራች የእነሱን አእምሮ እንኳን ያባከነች በአንድም በሌላም መንገድ በማያውቁት በዕድሜ አሁን በዚህ ሰዓት ምንም አያውቁም እነሱ። ነገ ግን ይቸገራል። ነገ ይቆጫሉ። ነገ እኮ እናውቃለን። We all know that what happened to my mama ነው እኮ የሚሉት። What happened to mommy? እናታችን ምን ሆነች? ለምንድን ነው እኔ ህይወቴ የሆነ ጊዜ ላይ እንደዚህ የሆነው ይላሉ። እነዚህ ሰዎች ይጠይቃሉ፣ ያድጋሉ። ዛሬ ግን በእሷ ቁጥጥር ስር ናቸው። እነዚህ ልጆች ላይ እናንተ ራሳችሁ እጃችሁ አለበት የእነዚህ ልጆች መጎሳቆል ላይ።
በስጋም በነፍስም። ስለዚህ እንኳን ለእርሶና እሷ ከተመለሰች ለእሷም ቅድስት ቤተ ክርስቲያን እጇን ዘርግታ እንደምትቀበል ከእርሶ ስውር አይደለም። በወንጀሏ ፍትሕ ስጋዊ የሚገባትን በወንጀሏ ሲረጋገጥ በወንጀሏ የሚገባትን ቅጣት ተቀጥታ እንደ ዘመኑ ሰው ሰይጣን አሳስቷት ነው የሚባልና የሚተው ነገር የለም። አንዳንድ ሰዎች እንደዚህ ያልሆነ እንደው ሰው ሁሉ እንደዛማ ከሆነ ወንጀል የሚባል ነገር የለም፣ ሰው ሁሉ ሰይጣን አሳስቶት ሁሉን ነገር ያደርጋል ተብሎ የሚተው ከሆነ ምንም በደልም ኃጢአትም የለም ማለት ነው። ይህች ግን ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነች። ስለዚህ አባታችን አሁንም ይመለሱ። ከዚህ አስቀጥዬ ግን የተናገሩት ነገር ብዙም የጠቀሱትም ከእናንተ ውስጥ ኃጢአት የሌለበት ቀድሞ በድንጋይ ይውገራት፣ በአጠቃላይ እሷን ለመከላከል ነው ያመጡት። በእውነት እዛ ውስጥ አልገባም። በጣም አሳፋሪና አሳዛኝ ነገር ነው። ነገር ግን እጠይቆታለሁ። ዳዊት ምን ይላል? የት ነው ያሉት እርሶ? ብፁዕ ብእሲ ዘኢሖረ በምክረ ረሲዓን፣ በክፉዎች መንገድ ያልሄደ እርሱ ንዑድ ክቡር ነው፣ ብፁዕ ነው። ወዘኢቆመ ውስተ ፍኖተ ኃጥአን አይደለም፣ በክፉዎች መንገድ ያልሄደ፣ ወዘኢነበረ ውስተ መስተሳልቃን፣ በዝንጉዎች መንገድ በዋዛ በፈዛዛ መንገድ ያልተገኘ እርሱ ብፁዕ ነው ይላል። በየትኛው መንገድ ነው እርሶ ያሉት? በየትኛው መንገድ ነው ያሉት? ምን እያደረጉ ነው ያሉት? በትክክለኛው ቦታ ላይ ነን ያሉት። እዛ ቦታ ላይ በጣም ነው የሚያሳዝነው። ከገዳም ወጥተው ከቅድስት ቤተክርስቲያን እቅፍ ወጥተው እኛ የማህበር የቅድስት ማርያምና የመድኃኔዓለም ማህበርተኞች ነን እንጂ የሌላ አይደለንም አሉ። በደሙ የዋጃት የቅድስት ቤተክርስቲያን ልጅ ነኝ፣ መነኩሴ ነኝ፣ በገዳም ያደግኩኝ ነኝ፣ ገዳማዊ ነኝ ማለት ይበልጣል ወይንስ መሀል አዲስ አበባ መጥቶ የሚሰሩትን ጽድቅ ትቶ የሚሰሩትን በረከት ትቶ አንዲት ሴት ቤት ገብቶ በስህተት ኑፋቄን በማስተማር ሴቲቱን በመከላከል ይህ ነው ትክክለኛው የቤተክርስቲያን መንገድ? ይህንን ነው የሚሰብኩት? ለምን ቃሉን አላነበውም? መዝሙረ ዳዊት ይኸው አለ። መዝሙረ ዳዊት ምስጉን ነው በክፉዎች ምክር ያልሄደ፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ ወዘኢቆመ ያልቆመ፣ በዋዘኞች መንበር ያልተቀመጠ፣ ሕጉንም በቀንና በሌሊት ያስባል። ዳእሙ ሕገ እግዚአብሔር ስምረቱ የሚለው ማለት ነው። እርሱም በውሃ ፈሳሾች ዳር እንደተተከለች፣ እንዴት ነበር የሚለው? ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ፣ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቆጽላኒ ኢይትነገፍ ነው የሚለው አይደለም? አዎ፣ ቅጠሎቿ እንደማይረግፉ፣ እንተ ትክልት ኀበ ሙሓዘ ማይ ከወንዝ ዳር እንደተተከለች፣ እንተ ትሁብ ፍሬሃ በበጊዜሃ በየዘመኗ በየጊዜዋ ፍሬዋን እንደምትሰጥ ነች ይላል። ዛሬ እርስዎ የትኛው መንገድ ላይ ነው ያሉት? በዋዛ በፈዛዛ በቧልት በአጋንንታዊ መልእክት ውስጥ ነው ያሉት እርሶ። በሴቲቱ ቤት ውስጥ ነው ያሉት እርሶ። ጾምን የምታሽረዋ ኤልዛቤል፣ ጋለሞታይቱ ኤልዛቤል እዛ ውስጥ ነው ያሉት። ስለዚህ ተሳስተዋል። መሪጌታ አባ ገብረ መስቀል ደግሜ ነግሮታለሁ፣ ሁሌም ነግሮታለሁ፣ እስኪመለሱ ተሳስተዋል። ይቅርታ ጠይቀው ወደ ቅድስት ቤተክርስቲያን ሊመለሱ ይገባል። በመጨረሻ አጠር ያለች ጥያቄ አቀርባለሁ ለእርሶ። በነገራችን ላይ እዛ ቤት ውስጥ ሆነው ተዉት፣ በሄኖክ ነው የምንቆጥረው፣ በነቢዩ ሄኖክ ነው ብላችሁ የምትሉትን ነገር ልተወውና፣ እሱን ልተወውና ምን እያደረጋችሁ ነው ያላችሁት? እዛ ቤት ውስጥ ቅድስት ቤተ ክርስቲያን የማታደርገውን ከዚህ በፊት ቪዲዮ ለቅቄያለሁ። ከእናንተ ውስጥ የወጡ እህቶች፣ ወንድሞች ሁሉም እያጋለጡ ነው። መካድ የምትችሉት ነገር የለም። ይህ እርሶን ያስጠይቃል በቀጥታ። ይህቺ ሴት ከቤተ ክርስቲያን አስወጥታ አጥምዳ ወደ እርሷ ማህበር የከተተቻቸው፣ ወደ እርኩሳን ማህበር የከተተቻቸውን እህቶች፣ ወንድሞች ምን እያደረጋችሁ ነው? ምን እያበላችሁ፣ ምን እያጠጣችሁ ነው? እርሶ መሪጌታ ገብረ መስቀል ይህንን እንደሚያደርጉ እነዚህ ልጆች በአጠቃላይ የበሉት የጠጡት ሰዎች እየተናገሩ ነው። ምንድን ነው ቅድስት ቤተ ክርስቲያን የሌላትን እንግዳ ነገር ምንድን ነው የሚያበሉት? ምንድን ነው የሚያጠጡት? ቄደር ከተጠመቁ በኋላ ስለ ቄደር ራሱን የቻለ ትልቅ ነገር ቢሆንም በዛ መንደር በሴት ቤት ውስጥ ለዛውም በባዶ ሆድ ነው የሚሰጠው እያላችሁ እርሶ በጨርቅ እየሸፈኑ በማንቆርቆሪያ ተሸፍኖ ነጭ የተበጠበጠ ነገር ምንነቱ የማይታወቅ በባዶ ሆድ የሚጠጣ፣ በባዶ ሆድ የሚጠጣ ቅድስት ቤተክርስቲያን ጸበል ብቻ ነው ያላት። እርሶ ምንድን ነው የሚያጠጡት? ይህን መልስ ይሰጣሉ? የወጡት ልጆች የበሉት የጠጡት ሰዎች ተናግረዋል። ምን ውስጥ ነው ያሉት? ምን እያደረጉ ነው ከዚች ሴት ጋር በቅድስት ቤተክርስቲያን ስም? Personal እኮ ቢሆን፣ በግሎት እኮ ቢሆን፣ እንደ አንድ ግለሰብ እኮ ቢሆን እኛ መተን እዚህ ጋር መናገር አንችልም፣ አይገባንምም። ምክንያቱም በየመንደሩ በየቤቱ ብዙ ጠንቋዮች አሉ። ጥንቆላን ያካሄደውን ሁሉ በየቤቱ እያንኳኳን እንደዚህ አይነት ጥንቆላ ለምንድን ነው የምታደርገው አንልም። በቅድስት ቤተ ክርስቲያን ስም ግን የምትነግዱትን የሚነግዱትን ጥንቆላ፣ መተት፣ እንግዳ ነገር የሚያደርጉትን ግን እንጠይቃለን። በመረጃ በግልጽ የበሉ የጠጡ፣ ጸጉራቸውን የተላጩ፣ በሰባት ዘቢብ የጾሙ፣ ስጋቸው አልቆ በአጥንታቸው የቆሙ፣ መንገድ ያቃታቸው የሞቱ ሁሉ ሰዎች አሉ በረሃብ በእናንተ ማህበር ውስጥ። በዚህ ሁሉ ይጠየቃሉ። በጊዜ ይመለሱ። ለጊዜ ይህንን ጥያቄ እንዲመልሱልኝ እፈልጋለሁ። ቅድስት ቤተ ክርስቲያን አድጌያለሁ። በሰንበት ትምህርት ቤት ዘምሬያለሁ። በቤተ መቅደስ ቀድሻለሁ፣ አስቀድሻለሁ፣ አቁርቤያለሁ፣ ቆርቤያለሁ። አሁንም እዛ ውስጥ አለሁ። እርሶ የሚያደርጉት ነገር ከዚች ሴት ጋር በቅድስት ቤተክርስቲያን ገዳማቱንም አውቃለሁ፣ ደብሩንም አውቃለሁ። እርሶ መጥተው አይደለም ይህችን ቅድስት ቤተክርስቲያን ያመንነው የተቀበልነው። 2000 ዘመን ያለፈች ቅድስት ቤተክርስቲያን ነች። መጽሐፍት አሉ። ከሁሉም በላይ ደግሞ ሚዛናችን፣ መሰረታችን ቅድስት ቤተክርስቲያናችን የምትገለገልበት መጽሐፍ ቅዱስ ነው። ብሉይ ኪዳን፣ ሐዲስ ኪዳን። በዚህ ሁሉ ውስጥ የሌለ፣ በየትኛውም ደብር የሌለ፣ በየመንደሩ በጥንቆላ ቤት፣ በመተት ቤት፣ በዛረኞች ቤት የሚደረግን ነገር በቅድስት ቤተ ክርስቲያን ስም የምታበሉት የምታጠጡት ምንድን ነው? በጨርቅ ሸፍነው እኛ በእውነተኛ ቦታ ነው ያለነው፣ እውነት እያደረግን ነው ብለዋል። ይህንን ይግለጹ። ምንድን ነው የሚያበሉት ህዝቡን? ምንድን ነው የሚያጠጡት? በቅድስት ቤተ ክርስቲያን ስም ምንድን ነው? ለዚህ መልስ አሎት ከነ መረጃው። ቅድስት ቤተ ክርስቲያን የምታበላው የምታጠጣው ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ኩሉ ዓለም፣ የዓለምን ሁሉ ኃጢአት የሚያስተሰርይ የእግዚአብሔር በግ እነሆ። ዘበልዐ ሥጋየ ወሰትየ ደምየ ቦ ዘለዓለም ሕይወት፣ ቦ ሕይወት ዘለዓለም። ስጋዬን የበላ ክቡር ደሜን የጠጣ የዘላለም ሕይወት አለው። ቅድስት ቤተክርስቲያን አንድና አንድ የምታበላው የምታጠጣው ነገር ቢኖር የዘላለም ሕይወትን የሚያሰጥ ስጋዬን ብሉ ደሜን ጠጡ ብሎ ባለው አማናዊ ቃሉ መሰረት በቀራንዮ በመስቀል ላይ ቆሞ ቅዱስ ሥጋውን ቆርሶ ደሙን አፍስሶ ቅዱስ ሥጋውን ክቡር ደሙን ለዘላለም ሕይወት ለእኛ የሰጠውን መንግሥተ ሰማያት የምንወርስበትን ኃጢአታችን የሚሰረይበትን ቅዱስ ሥጋ ክቡር ደም ብቻ ነው የምታበላው የምታጠጣው። ማንም ሊቅ፣ ማንም አባት፣ የትም ደብር፣ የትም ገዳም አንድ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋው ይፈተታል፣ ክቡር ደሙ ይቀዳል፣ ይበላል፣ ይጠጣል። ማዕዱ ይህ ነው። በጨርቅ የሚሸፈነው ማኅፈድ የሚባለው በቤተ መቅደስ ምስጢሩን ጠብቆ ፀሐይ ጸልመ፣ ፀሐይ ጨለመች የጌታዬን እርቃኑን ለማሳየት ባለው መሰረት በእውነት ረቂቅ ነው፣ ጥልቅ ነው። እዛ ውስጥ አልገባም። የቅዱስ ቁርባኑን ነገር ያውቁታል። ማኅፈድ አዘጋጅታ በመንጦላዕት ጋርዳ ሀበነ ንኅበር ብላ በዘዚአከ መንፈስ ቅዱስ ብላ እግዚኦ ብላ ተዘከረነ እግዚኦ በውስተ መንግሥትከ፣ አቤቱ በመንግሥት በመጣ ጊዜ አስበን እያለች እንደ ፈያታዊ ዘየማን መንግሥቱን እንወርስ ዘንድ ያንን ነው የጌታዬን የመድኃኒቴን የኢየሱስ ክርስቶስን አምናለሁ፣ አምናለሁ፣ እታመናለሁ። ይህ ቅዱስ ሥጋህ ነው፣ ይህ ክቡር ደምህ ነው ለእኔ የሰጠኸው እያለች ተቀብላ ካህናቶቿ ተቀብለው የሚያቀብሉት፣ የሚያበሉት፣ የሚያጠጡት ይህ ነው። በዓለም ላይ ከፀሐይ መውጫ እስከ መግቢያው ድረስ ስምህ ይጠራል፣ ቁርባንህ ይዘጋጃል የተባለው ይህ ነው። በነቢዩ የተናገረው ኦርቶዶክስ ተዋሕዶም የምትፈጽመው ይህ ነው። እርሶ አጠና ተራ የሚባለው ሰፈር በኢትዮጵያ በአዲስ አበባ በዚህች ወንጀለኛ ሴት ቤት ውስጥ ምንድን ነው የሚያበሉት? ምንድን ነው ነጭ አመድ የሚመስል የተበጠበጠ ነገር ልጆቹ የማያውቁት ነገር የሚያጠጡት ሸፍነው በጨርቅ? Why? What is it? ምንድን ነው? በየትኛው አስተምህሮ ይህንን ሊመልሱት ይችላሉ? ለዚህ ነው ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ያልኩትን ያለውን ያመጣሁትን። በክፉዎች መንገድ በኃጢአተኞች መንገድ ያልሄደ እርሱ ብፁዕ ነው። የት ሆነው ነው እርሱ የማህበር ልጅ ነኝ የሚሉት? እውነት ላይ ነኝ የሚሉት ከማን ጋር ሆነው ነው? ይህንን እንዲመልሱልኝ እፈልጋለሁ። ባይመልሱም ግን ይጠየቃሉ። በአንድም በሌላም መንገድ በቅድስት ቤተክርስቲያንም በሕግም ይጠየቃሉ። ጊዜዎትን ይጠቀሙበት። ለዚህ ግን መልስ ይስጡ፣ መልስ ይስጡ። ስለዚህ በቅድስት ቤተክርስቲያን መሳለቅ አይችሉም፣ በፍጹም አይችሉም። ደግሜ የምነግሩት አስረግጬ ተሳስተዋል። ይህንን መልስ ደግሞ ይስጡ። ከቅድስት ቤተ ክርስቲያን በቅድስት ቤተ ክርስቲያን ስም የሚያደርጉትን ይህንን መተት፣ ጥንቆላ፣ አጋንንታዊ አካሄድ ከቄደር ጋር የማይገናኝ ስርዓት አለው። ቄደር በራሱ ለምንድን ነው የምትላጯቸው? እንደ እስር ቤት። እርግጥ ነው እስር ቤት ነው የምታስገቡት። ከላጫችሁ በኋላ ሴቱንም ወንዱንም ቄደር ተጠመቁ ብላችሁ ከዛ በባዶ ሆድ እያላችሁ ገዳም የረገጠ ደግሞ እዚህ ቤት አይረግጥም ብላችሁ ሰውን እያባረራችሁ ብዙ መረጃ አለን። እርሶ እራሶት መሪጌታ ገብረ መስቀል በየትኛው መጽሐፍ ተነስተው የእሷ ቤት ምን ሆኖ እናንተ ያላችሁበት ቤት ምን ሆኖ ነው የዋሃኑን እመቤቴን ያለውን እግዚአብሔርን ያለውን በእናንተ ሐሰተኛ ስብከት የተታለሉትን ከአረብ ሀገር የሚገቡትን ከአሜሪካ ሀገር የሚገቡትን ከዛም ከሀገራችን ውስጥ የሚመጡትን እቤታችሁን መጥተው በየዋህነት ሲያንኳኩ የምታጎሳቁሏቸው የምታንከራትቷቸው መረጃ አለን። እርሶ እራሶት ከገዳም የመጣችን ሴት አይ አንቺ እዚህ ቤት ልትገቢ አይቻልም፣ አልተፈቀደልሽም እያሉ የሚያንከራትቱት ገዳም የረገጠ እዚህ መርገጥ አይችልም። ከየት አምጥተውት ነው? ምንድን ነው የእናንተ ቤት? በምን ሚዛን?
ሰውን በስጋም በነፍስም የምታጎሳቁሉት ለምንድን ነው? ጭራሽ ቃሉን አጣማችሁ የምትሰብኩት ስለምንድን ነው? ዛሬ እኮ ቅድስት ቤተክርስቲያን ብዙዎቹ እንደ እርሶ ያሉትን አባቶች በስህተት የሚሄዱትን ዝም በማለታችን ብዙ መናፍቃን እዚህ ደርሰዋል። ዛሬ በምኖርበት በካናዳ አንዳንድ ሰዎች እነዛን መነኮሳት ሲናገሯቸው የስህተት ትምህርትን ሲጀምሩ አስታውሳለሁ። ድሮ ድሮ ወጣቱን አንዳንድ ሰዎች አባቶች ምን ይጠቀሙ ነበረ? ምንም የማያውቅ ምንም የማያውቁ ደርሰው አባቶችን የሚናገሩ አረ ዝም በሉ አሁን ከመነኩሴው አውቀህ ነው ሲሏቸው፣ ዛሬ ልክ እንደ እርሶ ገዳሙን ትተው ወጥተው አውደ ምሕረት ላይ ቆመው መስበክ ሲገባዎት፣ ከመቅደሱ ቆመው መስበክ ሲገባዎት፣ ከመቅደሱ ውስጥ ሆነው ማዜም ሲገባዎት፣ እዚች ሴት ቤት ገብተው እያዜሙ፣ እዚች ሴት ቤት ገብተው ጾም እየሻሩ፣ እዚች ሴት ቤት ገብተው ብርቅ ሆኖቦት በሚዲያ ቀርበው ስልክና ላፕቶፕ ተስተካክሎሎት በቪዲዮ እየተናገሩ መሀል አዲስ አበባ ላይ ያንን ሁሉ ጸጋ ትተው ክህደት ውስጥ ዛሬ ተገኝተዋል። ልክ እንደዚሁ የዛሬ ስንት ዓመት እንደ እርሶ ኑፋቄን፣ ክህደትን፣ ስህተትን ሲጀማምሩ ብዙ የአዲስ አበባ ሰንበት ትምህርት ቤት፣ አዲስ አበባ ስለነበርኩኝ አዲስ አበባ ነው የማውቀው የምናገረው። አዲስ አበባ የነበሩ ሰንበት ትምህርት ቤት እኛም ከአቅማችን በወቅቱ ልጆች ብንሆንም ተናግረናል። ነገር ግን ታላላቆቻችን ወጣቶቻችን በሚጋደሉበት ጊዜ፣ በሚታገሉበት ጊዜ፣ በሚገስጿቸው ጊዜ፣ በወንጌሉ በሚሞግቷቸው ጊዜ የዋሃንን ሰብስበው ዛሬ የካዱ አባቶች ምን ነበር የሚሉት? እኔ በገዳም ቆይቼ፣ እኔ መጽሐፍቱን ተምሬ፣ እኔ ዜማውን ተውቄ አውቄ የከተማ ሰው ደርሶ ሊያርመኝ ይፈልጋል እያሉ ነበር የሚዘባበቱት። ዛሬ እነዚህ መነኮሳት የት ናቸው? እርሱ አዲስ አበባ ቁጭ ብለው በዩቱብ እንደሚናገሩት ዛሬ እኔ የምኖርበት ካናዳ ላይ ዛሬ ከገዳም ወጥተው ኮብልለው ጴንጤዎች ሙሉ ለሙሉ ተቆጣጥረዋቸው ካናዳ አምጥተዋቸው እዚህ ኦታዋ ቁጭ ብለው ዩቱብ ተከፍቶላቸው ቤት ተከራይቶላቸው ገንዘብ እየተከፈላቸው ይኸው ስንት ዓመታቸው ኦርቶዶክስን እየተሳደቡ ይገኛሉ። ነገ እርሶ ዛሬ ጀምረዋል። ነገ የት ነው መጨረሻው? እዛ እንዳይደርሱ ነው ዛሬ የምንናገረው። ይሄ ነው መናፍቃን ምንፍቅና ልክ እንደ አርዮስ ከስር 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 እየተጠናከረ ነው የሚሄደው። ስለዚህ በጊዜው መመለስ አለቦት። ሲኖዶሱ ሳይናገራቸው ጳጳሳቱ ሳይናገሯቸው ይባላል። ሁል ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ፣ በዓለም ታሪክም ቢሆን ሁል ጊዜ ጥፋት ሲጀመር ትንንሾች ናቸው የሚናገሩት። እነሱ ሰምተው ከእነሱ ታይቶ ነው ወደ አባቶች ጋር የሚደርሰው። ስለዚህ አናቆምም መናገራችንን። በእርግጠኝነት አሁንም በአራት ነጥብ አስረግጬ የምነግሮት ነገ መጨረሻዎት እንደነዚህ አባቶች እንዳይሆን እንፈልግዎታለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሁሉም በላይ ይፈልጎታል። ደሙን ከፍሎሎታል። ዛሬ እንደ ምእመን ሊነገሮት ይገባል። እንደ ሕፃን ልጅ ሊነገሮት ይገባል። ምክንያቱም በትልቅ ስህተት ውስጥ ነው ያሉትና በደንብ ሊነገሮት ይገባል። በደንብ ነገ እንክትክት ብለው ላይመለሱ ከመውደቆት በፊት ሲንገዳገዱ ዛሬ ሊነገሮት ይገባል። Already more than half ሂደዋል። ስለዚህ ይመለሱ። ይህንን የምንነግሮት በፍቅር ካለን ፍቅር ነው። አንድም ስለ እምነታችን፣ አንድም ስለ አባትነቶት፣ አንድም ሰው ስለመሆናችን፣ አንድም ክርስትናችን ስለሚያገደን ነው የምንነግሮት። ስለዚህ ይጠቀሙበት፣ አባታችን ይጠቀሙበት። እግዚአብሔር ይርዳዎት። የቀደመ ፍቅሮትን፣ የቀደመ ጸሎቶትን፣ የቀደመ ትጋቶትን፣ የቀደመ ምንኩስናዎትን፣ የቀደመ ሕይወቶትን እግዚአብሔር ተመልክቶ የመላእክቱ ጠባቂነት፣ የእመቤታችን አማላጅነት በእውነት መነኮሳትን በገዳም ያጸና ትላለች ቅድስት ቤተ ክርስቲያን። ሰማዕታትን በደም ሐዋርያትን በስብከት ያጸና መላእክት።